حبيب الله.
بسم الله الرحمن الرحيم. الحمد لله على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ባለፈው የጀመርነውን ፕሮግራም የጡፈይል ኢብኑ ዐምርን ታሪክ ካቆምንበት የምንቀጥል ይሆናል። ጡፈይል ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አድርገውለት ህዝቦቹ በሱ እንዲያምኑ አላህ ምልክት እንዲያደርግለት ዱዓ አድርገውለት ወደ ሀገሩ ከላኩት በኋላ ያ ብርሃን በሃለንጋው ጫፍ ላይ እንደ አምፖል ያለ የሚያበራ ብርሃን ይዞ ከማህበረሰቡ ጋር ከጎሳዎቹ ጋር እንደተቀላቀለ ወዲያውኑ አባቱ ቤት ደረሰ። ፈለማ ነዘልቱ አታኒ አቢ ወካነ ሸይኸን ከቢረን። ጡፈይል ታሪኩን ሲናገር መጀመሪያ ሀገሬ ከገባ በኋላ አባቴ ጋር ተገናኘሁኝ። አባቴ ደግሞ ትልቅ ሽማግሌ ነበር። ፈቁልቱ ኢለይከ ዐኒ ያ አበቲ ፈለስቱ ሚንከ ወለስተ ሚኒ። እኔም ሄድኩኝና አባቴ ከኔ ራቀኝ፣ እኔ ዘንድ እንዳትቀርብ፣ እኔና አንተ በእምነት ተለያይተናል። ቃለ ወሊመ ያ ቡነየ፣ ለምንድን ልጄ ሆይ ሲለኝ፣ ቁልቱ ለቀድ አስለምቱ ወታበዕቱ ዲነ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እኔ እስልምናን ተቀብያለሁኝ፣ የሙሐመድን ሃይማኖት ተቀብያለሁኝ፣ ሙስሊም ሁኛለሁኝ ብዬ አልኩት። ከዚያም አባቴ ምን አለኝ ይላል፣ ቃለ አይ ቡነየ ዲኒ ወዲኑክ፣ አንተ ልጄ ሆይ እኔም አንተ የተከተልከውን ሃይማኖት እከተላለሁኝ። ከዛ ስለ እስልምና ነገርኩት። ሸሃደተይን እንዲይዝ አደረግኩት። ሸሃደተይን ተናገረ። ከዚያም እስልምናን ተቀበለ። ثم جاءت زوجتي፣ ከዛ ሚስቴ መጣች። فقلت إليك عني فلست منك ولست مني። ከዛም ለሚስቴ እንዳትቀርቢኝ ከኔ ራቂ፣ እኔና አንቺ ከዛሬ ጀምሮ ተለያይተናል፣ ባልና ሚስት አይደለንም ከዛሬ ጀምሮ ብዬ አልኳት። ከዚያም قالت ولم بأبي أنت وأمي። ከዛም ባለቤቴ ምን አለችኝ አለ ጡፈይል፣ ለምንድን አባትና እናቴ ላንተ ፊዳ ይሁንልህና ለምን ከእኔ እናንተ ተለያይተናል ትለኛለህ ብላ ጠየቀችኝ። فقلت فرق بيني وبينك الإسلام፣ በእኔና በአንቺ መካከል ያለውን ግንኙነት እስልምና ለይቶታል። فقد أسلمت፣ እኔ ሙስሊም ሁኛለሁኝ። وتابعت دين محمد صلى الله عليه وسلم፣ የነቢዩ ሙሐመድን ሃይማኖት ተከትያለሁኝ። አንቺ ደግሞ ጣዖት አምልኮ ውስጥ ያለሽ ሴት ነሽ። ስለዚህ ከሃዲና አማኝ በአንድ ቤት ውስጥ በአንድ ላይ መኖር ስለማይችል የኔና ያንቺ ግንኙነት ከዛሬ ጀምሮ ተቋርጧል ብያልኳት። ይህን ስላት እሷ ምን አለችኝ? ቃለት ፈዲኒ ዲኑክ፣ አንተ የመረጥከውን ሃይማኖት እኔም እመርጣለሁ አለችኝ። ከዛ ይህን ስትለኝ ከዚያ ስለ እስልምና አስተማርኳት። እስልምናንም ተቀብላ ሙስሊም ሆነች። የእሱ ቤተሰቦች በአጠቃላይ እስልምናን ከተቀበሉ በኋላ ثم دعوت دوسا፣ የኔ ጎሳዎችን የደውስ ጎሳዎችን እነሱም ደግሞ እስልምናን እንዲቀበሉ ዳዕዋ አደረግኩላቸው። ፈአብጠኡ ዐለየ ኢላ አባ ሁረይረተ ፈቀድ ካነ አስረዑ ናሲ ኢስላመን። ሁሉም ጎሳዎቼ ወደ ኋላ ዘገዩ፣ እስልምናን ለመቀበል ለጊዜው ፍቃደኛ ሳይሆኑ ቀሩ፣ አቡ ሁረይራ ብቻ ሲቀር። አቡ ሁረይራ ረዲየላሁ ዐንሁ ወዲያውኑ እሺ ብሎ እስልምናን ተቀበለ ይላል ጡፈይል ረዲየላሁ ዐንሁ። እንግዲህ ያ ታላቁ ሰሓቢ አቡ ሁረይራ ረዲየላሁ ዐንሁ እስልምናን የተቀበሉት በዚህ በሰሓቢ በጡፈይል ኢብኑ ዓምር አደውሲይ በሱ ምክንያት ነበር ማለት ነው። ቃለ ጡፈይል፣ አሁንም ጡፈይል ታሪኩን ሲቀጥል ምን ይላል? ፈጅእቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ቢመከተ ወመዕየ አቡ ሁረይራ፣ እኔም አቡ ሁረይራን አስከትዬ ወደ መካ ነቢዩ ዘንድ ዐለይሂ ሰላቱ ወሰላም ተመልሼ መጣሁና ከነቢዩ ጋር ስገናኝ ፈቃለ ሊየ ነቢዩ ዐለይሂ ሰላቱ ወሰላም ማ ወራአከ ያ ጡፈይል፣ አንተ ጡፈይል ሆይ ከኋላ ትተሃቸው የመጣኸው ጎሳዎችህ እንዴት ናቸው? በምን ሁኔታ ላይ ነው ያሉት? ብለው ጠየቁኝ። ፈቁልቱ ቁሉቡን ዐለይሃ አኪነቱን ወኩፍሩን ሸዲድ፣ አንተ የአላህ መልእክተኛ ሆይ የእኔ ህዝቦች ልባቸው ሐቅን እንዳይቀበል በኩፍር ተሸፍኗል። እስልምናን አልቀበልም ብለውኛል። ለቀድ ገለበ ዐላ ደውሲን አልፉሱቅ ወልዕስያን፣ በደውስ ጎሳዎች ላይ ክህደትና አመፅ ሀይሎባቸዋል። ስለዚህ ዱዓ አድርጉልኝ ለጎሳዎቼ ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ጠየቃቸው ጡፈይል ረዲየላሁ ዐንሁ። ፈቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈተወደአ ወሰላ ወረፈዐ የደሁ ኢለ ሰማእ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ወዲያውኑ ውዱእ አደረጉ። ከዚያም ሶላታቸውን ሰገዱና እጃቸውን ከፍ አድርገው ዱዓ ማድረግ ጀመሩ። አላህን መማፀን ጀመሩ። ቃለ አቡ ሁረይራ ፈለማ ረአይቱሁ ከዛሊከ ኺፍቱ አን የድዑ ዐላ ቀውሚ ፈየህሊኩ። አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? የዚያን ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ውዱእ አድርገው ሶላታቸውን ሰግደው እጃቸውን ለዱዓ አንስተው አላህን ዱዓ በሚያደርጉበት ሰዓት በጣም ፈራሁኝ። ምክንያቱም በጎሳዎች ላይ በዘመዶች ላይ ሊረግሟቸው ነው ብዬ በጣም ሰጋሁኝ። ፈቁልቱ ዋ ቀውማህ፣ አዬ ህዝቦቼ፣ አዬ ጎሳዎቼ አለቀላቸው ሊጠፉ ነው ዛሬ ብዬ አልኩኝ። ላኪን ረሱለ ሰለዋቱላሂ ዐለይሂ ጀዐለ የቁል አላሁመ ህዲ ደውሰን፣ አላሁመ ህዲ ደውሰን፣ አላሁመ ህዲ ደውሳ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም የእዝነት ነቢይ ናቸው። ለጥፋት የተላኩ ነቢይ አልነበሩምና መራገም ሳይሆን ለጎሳዎቼ ዱዓ አደረጉላቸው ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ሶስት ጊዜ አላህ ሆይ የደውስ ጎሳዎችን እስልምናን ስጣቸው፣ የደውስ ጎሳዎችን ትክክለኛውን ጎዳና እስልምናን ስጣቸው ብለው ሶስት ጊዜ ለእኔ ጎሳዎች ዱዓ አደረጉላቸው። ثم التفت إلى الطفيل وقال ارجع إلى قومك وارفق بهم وادعهم إلى الإسلام። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ካደረጉ በኋላ ወደ ጡፈይል ዘወር አሉና ጡፈይል ሆይ በላሁን ወደ ጎሳዎችህ ተመለስ፣ ከዚያም ወደ እስልምና ጥራቸው፣ ዳዕዋ አድርግላቸው። ዳዕዋ ስታደርግላቸው ግን ቀስ ብለህ ለስለስ ብለህ ዳዕዋ አድርግላቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። የዳዕዋ አደራረጉንም ዘይቤ ነቢያችን ዓለይሂ ሰላቱ ወሰላም ነገሩት ማለት ነው። የዕኒ ተረጋግቶ ቀስ ብሎ በሪፍቅ ዳዕዋ እንዲያደርግላቸው ማለት ነው። ነዓም ዲን አልኢስላም ዳዕዋ ስናደርግ ሰዎችን ወደ እስልምና ስንጣራ በምን አይነት ሁኔታ መጣራት እንዳለብን አስተምሮናል። የዕኒ በጉልበት ሳይሆን በኃይል ሳይሆን ቀስ ብለን በተለሳለሰ ቃል በተለሳለሰ አንደበት ወደ እስልምና እንድንጣራ ነው እስልምና ያስተማረን። አላህም ዐዘ ወጀል ነቢዩላህ ሙሳንና ነቢዩላህ ሃሩንን ዓለይሂም ሰላም ወደ ፊርዓውን ሲልካቸው ምንድነው ያላቸው? ወቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። ፊርዓውንን ወደ እስልምና ስትጠሩት በጣም በተለሳለሰና ለዘብ ባለ ቃል ወደ እስልምና ዳዕዋ አድርጉለት፣ ምናልባትም አላህን ፈርቶ ተገስጾ ሊመለስ ይችላልና ያ እኔ አምላክ ነኝ እያለ እኔ ፈጣሪ ነኝ የሚለውን እንኳ ፊርዓውንን ወደሱ ዘንድ አላሁ ዐዘ ወጀል ነቢዩላህ ሙሳንና ሃሩንን ሲልካቸው በሪፍቅ ዳዕዋ እንዲያደርጉ ነው የላካቸውና ነቢያችንም ዓለይሂ ሰላቱ ወሰላም ጡፈይልን ወደ ህዝቦቹ ሂዶ ዳዕዋ እንዲያደርግ ሲነግሩት ቀስ ብለህ በተለሳለሰ አንደበት በተረጋጋ ሁኔታ ህዝቦችህን ጥራቸው፣ እስልምናን ይቀበላሉ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ኢንሻ አላሁ ተዓላ ትንሽ እረፍት ወስደን ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد. ጡፈይል ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ለጎሳዎቹ ዱዓ ካደረጉለት በኋላ ወደ ሀገሩ እንዲመለስ አዘዙት። قال الطفيل: فلم أزل بأرض دوس أدعوهم إلى الإسلام حتى هاجر رسول الله صلى الله عليه وسلم إلى المدينة. እኔም ወደ ህዝቦቼ ተመለስኩኝና ህዝቦቼን ወደ እስልምና እንዲመጡ ሙስሊም እንዲሆኑ ለነሱ ዳዕዋ አደርግላቸው ጀመር። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና እስከሚሰደዱ ድረስ ወመضት በድሩን ወኡሑድን ወልኸንደቅ፣ እንደዚሁም እነዚህ ሶስት ዘመቻዎች እስከሚካሄዱ ድረስ እኔ እዛው ጎሳዎች መካከል ሁኜ ለነሱ ዳዕዋ ማድረግ ጀመርኩኝ። የበድር ዘመቻ፣ የኡሑድ ዘመቻና የኸንደቅ ዘመቻ እስከሚካሄዱ ድረስ እዛው በዳዕዋ ስራ ላይ ቆየሁኝ። ፈቀዲምቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወመዕየ 80 በይተን ሚን ደውስን አስለሙ ወሐሱነ ኢስላሙሁም። ከዚያም እኔ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መዲና መጣሁኝ። ከኔ ጋር ከጎሳዎቼ 80 አባወራዎች ሁላቸውም እስልምናን ተቀብለው ዲናቸውን አስተካክለው ከነቢያችን ጋር ዓለይሂ ሰላቱ ወሰላም እንዲገናኙ ይዣቸው መጣሁኝ። ፈሱረ ቢና ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአስሀመ ለና መዐል ሙስሊሚነ ሚን ገናኢሚ ኸይበር። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም የኔን ጎሳዎች እስልምና መቀበላቸውን ሲያዩ እጅግ በጣም ተደሰቱ እና ከኸይበር ዘመቻ ወዲያው ተመልሰው ነበርና ከኸይበር ዘመቻ የተገኘውን የተማረኩ ገንዘቦች ከሰሓቦቻቸው ጋር እኩል ለእኛም ለሁላችንም ለእያንዳንዳችን ድርሻ እንዲኖረን አድርገው አከፋፈሉን ይላል ጡፈይል ረዲየላሁ ዐንሁ ወአርዳህ። ቃለ ጡፈይል ثم لم أزل مع رسول الله صلى الله عليه وسلم حتى فتح الله عليه مكة። ከዚያ በኋላ ነቢያችን ጋር ዓለይሂ ሰላቱ ወሰላም አብሬ ከሳቸው ጋር ሆንኩኝ መካ እስከሚከፈት ድረስ። ፈቁልቱ ያ ረሱል አላህ ኢብዓትኒ ኢላ ዚል ከፈይን።
ከዚያም ነቢያችን ዓለይሂ ሰላቱ ወሰላም መካ ከተከፈተ በኋላ አንተ የአላህ መልእክተኛ ሆይ ወደ ዚል ከፈይን ላከኝ ብዬ ነቢያችን ዓለይሂ ሰላቱ ወሰላም ጠየኳቸው። ዚል ከፈይን ማለት ምን ማለት ነው? صنم عمرو بن حمحمة حتى أحرقه፣ يعني የሰነም ስም ነው፣ የጣዖት ስም ነው። ዓምር ኢብኑ ሐመማህ የሚባል ሰውዬ ለጎሳዎቹ ቀርጾ ያስቀመጠው ጣዖት ነውና አንተ የአላህ መልእክተኛ ሆይ ወደዛ ወደ ዚል ከፈይን ወደሚባለው ጣዖት ዘንድ ላከኝና ሂጄ ላቃጥለው ብዬ ነቢያችን ዓለይሂ ሰላቱ ወሰላም ጠየቅኳቸው። فأذن له النبي عليه الصلاة والسلام فسار إلى الصنم في سرية من قومه። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ፈቀዱለት። ከሱ ከጎሳዎቹ የተወሰኑ ወታደሮችን አስከተለና ቀጥታ ጣዖቱ ወደሚገኝበት ቦታ ሄደ። فلما بلغه وهم بإحراقه اجتمع حوله النساء والرجال والأطفال يتربصون به الشر وينتظرون أن تصعقه صاعقة إن هو نال ذا الكفين بضر። ወደዛ ከሄደ በኋላ እዛ ጣዖቱ ያለበት ቦታ ላይ እንደደረሰ የአካባቢው ሰዎች ጣዖቱ ሊቃጠል መሆኑን ሲሰሙ ሕፃናቶች፣ ሴቶች፣ ትላልቅ ሰዎች፣ ሽማግሌዎች፣ አሮጊቶች ሁላቸውም በአንድ ላይ ተሰበሰቡና በአግርሞት መከታተል ጀመሩ። እንደውም ያዕኒ በዘልከፈይን ላይ መጥፎ ነገር ካደረገ እሱን የሚያቃጥል ከሆነ መቅሰፍት ይወርድበታል፣ የሆነ አደጋ ይደርስበታል፣ ካሁን ካሁን ችግር ይደርስበታል እያሉ በጉጉት መከታተልና መጠባበቅ ጀመሩ። ላኪነ ጡፈይል አቅበለ ዐለ ሰነሚ ዐላ መሽሀድን ሚን ዑባዲሂ። ነገር ግን ጡፈይል ረዲየላሁ አንሁ ያንን ጣዖት የሚያመልኩት ሰዎች ባሉበት እነሱ መሃል ላይ ሆኖ ወጀዐለ ዩድሪሙ ናረ ፊ ፉአዲሂ፣ እሳት አቀጣጥሎ ጣዖቱ ሆድ ላይ ጨመረው። ያዕኒ ከጣዖቱ መሃል ላይ እሳቱን አቀጣጥሎ ጨመረበት። وما إن التهمت النار الصنم حتى التهمت معها ما تبقى من الشرك في قبيلة دوس فأسلم القوم جميعا وحسن إسلامهم። ከዚያ የዛ ጣዖት መቃጠሉን በዛ በዙሪያው የነበሩ ጣዖቱን ሲያመልኩ የነበሩ ሰዎች ያንን ሲመለከቱ በጣም ገረማቸው። እውነት አምላክ ቢሆን፣ እውነት ጌታ ቢሆን ኖሮ ከራሱ ላይ ይከላከል ነበር። ስለዚህ ይሄ እውነትም ጌታ አይደለም አሉና በእነሱ ላይ የቀረውን ሽርካቸውን በዚህ ሁኔታ ገላገላቸው። ሁላቸውም ከዚያ በኋላ እስልምናን ተቀበሉ። ወሐሱነ ኢስላመሁም፣ እስልምናቸውም የተስተካከለ እስልምና ሆነላቸው። ظل الطفيل ابن عمرو الدوسي بعد ذلك ملازما لرسول الله صلوات الله عليه حتى قبض النبي إلى جوار ربه. ጡፈይል ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም እስከሚለዩ ድረስ ከሳቸው ጋር ሳይነጠል አብሯቸው ቆየ። ولما آلت الخلافة من بعده إلى صاحبه الصديق وضع الطفيل نفسه وسيفه وولده في طاعة خليفة رسول الله صلى الله عليه وسلم. ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም ከተለዩ በኋላ የኸሊፋነቱን ቦታ ሰይዱና አቡበክር ከተቀበሉ በኋላ ከሳቸውም ጎን አብሮ ተሰለፈ። ነፍሱን፣ ልጁን፣ ሰይፉን የነቢዩን ዓለይሂ ሰላቱ ወሰላም ኸሊፋ የእሳቸውን ትዕዛዝ በመፈጸም ከሳቸው ስር ሆኖ ቆመ። ولما نشبت حروب الردة نفر الطفيل في طليعة جيش المسلمين لحرب مسيلمة الكذاب ومعه ابنه عمرو. ነቢያችን ዓለይሂ ሰላቱ ወሰላም ወደ አኼራ ከሄዱ በኋላ የተወሰኑ ሙስሊሞች ሃይማኖታቸውን ለቀው ወደ ነበሩበት ወደ ክህደታቸው ተመለሱ። እንደዚሁም ደግሞ ሙሰይሊማ የሚባለውም ሰውዬ እኔ ነቢይ ነኝ እያለ የተወሰኑት ሙስሊሞች የነበሩ ሙርተድ ሆነው ወደ ሙሰይሊማ ዘንድ አብረው ከሱ ጋር ተቀላቅለው የሙስሊሙን ጦር መዋጋት ጀመሩ። የዚህን ጊዜ ይህ ሰሓቢ ጡፈይል ኢብኑ ዓምር ከልጁ ጋር ሆኖ የሙሰይሊማን ወታደር ለመጋፈጥና ሙርተዶችን ለመዋጋት አብሮ ከኸሊፋው ኋላ ሆኖ ተሰለፈ። وفيما هو في طريقه إلى اليمامة፣ ጦርነት የሚካሄድበት ቦታ ሙሰይሊመተል ከዛብ ያለበት የማማ የሚባለው ሀገር ውስጥ ነበርና ወደ የማማ ጉዞ እያደረጉ እያለ رأى رؤيا፣ ጡፈይል رضي الله عنه የሆነ ህልም አየ። فقال لأصحابه إني رأيت رؤيا فعبروها لي። ከዚያም በኋላ ሰሓቦቹን ምን አላቸው? ዛሬ የሆነ ህልም አይቻለሁኝና ያየሁትን ህልም ፍቱልኝ አላቸው። فقالوا وما رأيت፣ ያየኸው ህልም ምንድነው አሉት። قال رأيت أن رأسي قد حلق፣ ራሴ ሲላጭ አየሁኝ። وأن طائرا خرج من فمي፣ እንደዚሁም ደግሞ ከአፌ የሆነ በራሪ እርግብ ሲወጣ ተመለከትኩኝ። وأن امرأة أدخلتني في بطنها፣ እንደዚሁም አንድ ሴት ደግሞ እኔን እሆዷ ውስጥ ስትከተኝ ተመለከትኩኝ። وأن ابني عمرا جعل يطلبني حثيثا لكنه حيل بيني وبينه፣ ከዚያም ልጄ ዓምር እኔን ይፈልገኝ ጀመር። እኔን እየፈለገኝ እያለ እኔን ሳያገኘኝ በመካከላችን የሆነ መጋረጃ ተጋረደና እሱ እየተከተለኝ እኔን ሳያገኘኝ በመካከላችን መጋረጃ ተጋረደብኝ እና ይሄንን ህልም አይቻለሁና ለህልሜ መልስ ስጡኝ፣ ህልሜን ፍቱልኝ አላቸው ሰሓቦቹን ረዲየላሁ ዐንሁም አጅመዒን። ፈቃሉ ኸይራ፣ ሰሓቦቹም አይ ጥሩ ህልም ነው ያየኸው፣ ጥሩ ነው፣ ምንም ችግር የለም፣ መልካም ነው አሉት። ፈቃለ አማ አነ ወላሂ ለቀድ አወልቱሃ፣ እኔ ግን ያየሁትን ህልም እኔ ራሴ ፈትቼዋለሁኝ፣ ፍቹን እኔ አውቄዋለሁኝ አላቸው። አማ ሐልቁ ረእሲ ፈዛሊከ አነሁ ዩቅጠዑ፣ ራሴ ስላጭ የተመለከትኩት ጭንቅላቴ ይቆረጣል ማለት ነው በዚህ በጅሃድ ቦታ ላይ። ወአማ ጣኢሩ አለዚ ኸረጀ ሚን ፈሚ ፈሁወ ሩሒ፣ ከአፌ ውስጥ ሲወጣ የተመለከትኩት በራሪ እርግብ ደግሞ ሩሔ ይወጣል ማለት ነው። وأما المرأة التي أدخلتني في بطنها فهي الأرض تحفر لي فأدفن في جوفها። የሆነች ሴት እሆዷ ውስጥ ስታስገባኝ የተመለከትኩት ደግሞ ለእኔ ሙቼ ቀብር መሬት ላይ ተቆፍሮልኝ እዛ እቀብር ውስጥ እገባለሁኝ ማለት ነው። ወኢኒ ለአርጁ አን ኡቅተለ ሸሂደን፣ እኔ ደግሞ በዚህ በጦርነት ላይ ሸሂድ ሁኜ ለሃይማኖቴ መስዋዕት ሁኜ መገደልን እጅግ በጣም ተስፋ አደርጋለሁኝ፣ እጓጓለሁኝ አላቸው። وأما طلب ابني لي فهو يعني أنه يطلب الشهادة التي سأحظى بها إذا أذن الله لكنه يدركها فيما بعد። ልጄ ደግሞ እኔን ከኋላ እየተከተለ ሲፈልገኝ የነበረው እኔ የምፈልገውን በጅሃድ ላይ መሞትን የእኔ ልጄም እንደዛው በጅሃድ ላይ መሞትን ይፈልጋል። ነገር ግን አላህ ከሻለት አሁን እኔ ጋር ሳይሆን ከተወሰነ ጊዜ በኋላ ከኔ በኋላ እሱም ሸሂድ ይሆናል። በዚህ የህልሜን ፍች በዚህ ፈትቸዋለሁኝ አላቸው። ከዚያ በኋላ وفي معركة اليمامة أبلى الصحابي الجليل الطفيل بن عمرو الدوسي أعظم البلاء حتى خر صريعا شهيدا على أرض المعركة። በየማማ ጦርነት ላይ ጦርነቱ እንደተጀመረ ይህ ታላቅ ሰሓቢ ጡፈይል ኢብኑ ዓምር ከፍተኛ ተጋድሎ ፈጸመ።
መጨረሻ ላይም እዛው ጦር ሜዳ በካፊሮች ተመቶ ወደ አኼራ ሄደ። በዛው መስዋዕትነት ሆነ። وأما ابنه عمرو فما زال يقاتل حتى أثخنته الجراح وقطعت كفه اليمنى። የእሱ ልጅ ደግሞ ዓምር ደግሞ እንደ አባቱ በዛ ጦርነት ላይ ከፍተኛ ተጋድሎ እያደረገ እያለ መጨረሻ ግን እጁ መዳፉ በሰይፍ ተመታና እጁ ተቆረጠ። ከዚያ በኋላ ጦርነቱን ማካሄድ ሳይችል ቀርቶ ወደ ኋላ ተመለሰ። فعاد إلى المدينة مخلفا على أرض اليمامة أباه ويده። ከዚያም ጦርነቱ በድል ከተጠናቀቀ በኋላ ዓምር ወደ መዲና ተመለሰ። ወደ መዲና ሲመለስ የማማ መሬት ላይ አባትና መዳፉን ጥሎ ከሌሎች ሰሓቦች ጋር ወደ መዲና ተመለሰ። رضي الله عنه وأرضاه። وفي خلافة عمر بن الخطاب دخل عليه عمرو بن الطفيل فأوتي للفاروق بطعام والناس جلوس عنده። አንድ ቀን በሰይዱና ዑመር የኸሊፋነት ዘመን ሰይዱና ዑመር ቤታቸው ከተወሰኑ ሰዎች ጋር አብረው ተቀምጠው እያለ ዓምር ኢብኑ ጡፈይል ሰይዱና ዑመር ጋር እቤት ገባ። እቤት እንደገባ ለዑመር ረዲየላሁ አንሁ ምግብ ቀረበላቸው። ወናሱ ጁሉሱን ዒንደሁ፣ ሌሎች ሰዎችም አብረዋቸው የነበሩ ሰዎችም አብረው ምግቡን ለመብላት አብረው ቀረቡ። ፈደዓ ልቀውመ ኢላ ጠዓሚሂ ፈተነሐ ዓምሩን ዐንሁ። ከዛ ሁሉም ወደ ምግቡ ሲሄዱ ዓምር ኢብኑ ጡፈይል ግን ከሰዎቹ ራቅ ብሎ ለብቻው ተቀመጠ። ፈቃለ ለሁ ልፋሩቁ ማለክ፣ ሰይዱና ዑመር ረዲየላሁ አንሁ ምን ማለትህ ነው? ለምን ከእኛ ጋር ተቀላቅለህ አትበላም አሉት። ለዓለከ ተአኸርተ ዐን ጣዓሚ ኸጀለን ሚን የዲክ፣ ምናልባትም እጅህ ስለተቆረጠ ያኒ መዳፍህ ተቆርጦ ቆማጣ ስለሆንክ በዚህ ምክንያት ፈርተህ ከነሱ ጋር አልበላም ብለህ ፈርተህ ነው አይደለ ብቻ የሆንከው አሉት። ቃለ አጀል ያ አሚር አልሙእሚኒን፣ አዎ እውነተውን ነው፣ በዚህ ምክንያት ነው አብሬ ያልተቀላቀልኩት አላቸው። ፈቃለ ወላሂ ላ አዙቁ ሃዛ ጣዓመ ሐታ ተኽሊጠሁ ቢየዲከ አልመቅጡዓ። ሰይድና ዑመር ረዲየላሁ አንሁ ምናሉ? ወላሂ በዚህ በተቆረጠው እጅህ ምግቡን ካልፈተፈትከው ወላሂ እኔ አልበላም አሉ ረዲየላሁ ዐንሁ ወአርዳህ። ወላሂ ማ ፊ ልቀውሚ አሐዱን ባዕዱሁ ፊ ልጀነቲ ኢላ አንት ዩሪዱ ቢዛሊከ የደህ። ወላሂ በጌታዬ ይሁንብኝ አሉ፣ እዚህ ውስጥ ካለነው ሰዎች ሁሉ የተወሰነው የሰውነቱ ክፍል ጀነት ውስጥ ያለ ካንተ ውጭ እኮ ማንም የለም አሉ ዑመር ረዲየላሁ ዐንሁ ወአርዳህ። አንተ እኛን ትበልጠናለህ፣ መጀመሪያ አንተ ምግቡን መፈትፈት ያለብህ አንተ ነህ፣ አለበለዚያ ወላሂ እኔ አልበላም አሉ ሰይድና ዑመር ረዲየላሁ ዐንሁ ወአርዳህ። ظل حلم الشهادة يلوح لعمر منذ فارق أباه። አባቱን በሞት ካጣ በኋላ ዓምር ረዲየላሁ ዐንሁ የዛ ሸሂድ ሆኖ በጅሃድ የመሞት ህልሙ ተስፋው እየጨመረ ሄደ። ፈለማ ካነት መዕረከቱ ልየርሙክ፣ የየርሙክ ዘመቻ የሆነ ጊዜ ባደረ ኢለይሃ ዓምሩን مع المبادرين وما زال يقاتل حتى أدرك الشهادة التي مناه بها أبوه رضي الله عنه። ከዚያ የየርሙክ ዘመቻ የሆነ ጊዜ ከሰሓቦች ጋር አብሮ ዓምር ኢብኑ አጡፈይል አብሮ ከነሱ ጋር ወደ ዘመቻው ወጣ። ከዚያ በዘመቻው ቦታ ላይ ከፍተኛ ተጋድሎ ፈጸመ። መጨረሻ ያ አባቱ ያስመኘውን እሱም ሲመኘው የነበረውን የሸሂድነት ማዕረግ አግኝቶ እዛው ዘመቻ ላይ ያለ ወደ አኼራ ሄደ። ረሒመ ላሁ ጡፈይል ብነ ዓምሪን አደውስይ ፈሁወ ሸሂዱ ወአቡ ሸሂድ። ጡፈይል ረዲየላሁ ዐንሁ አላህ ይዘንለት፣ እሱም ሸሂድ ነው። እንደዚሁም ደግሞ የሸሂድ አባት ነው። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መትዋሁ ወመእዋህ። ኢንሻ አላሁ ተዓላ በሚቀጥለው ፕሮግራም የታላቁን ሰሓቢ የሱማመቱ ብኑ ኡሳልን የእሱን ታሪክ የምናይ ይሆናል። ወሐታ ዛሊከ ልሒን አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።